ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? እንደምን ከረማችሁልኝ? እችን ክረምት እንግዲህ እንደምንም ብለን ልንወጣ ቀናት ነው የቀረን። ያው ይሄን ከኋላ የለም ክረምት የሚለው መዳረሻው ላይ ደርሰናል። የዘንድሮ ክረምት እንግዲህ ያው ያገኘነውን አጥንቷንም ሙቀት ይሰጣሉ ብለን የምንላቸውንም ቂጣውንም በቆሎዋንም ጠበስበስ እያደረግን ተሰባስበን ከቡናችን ጋራ ሀገራችንን ሰላም ያርግልን፣ ፍቅር አንድነት ይስጠን። ሁሉም ነገር በሀገር ነውና የፍቅር አምላክ እግዚአብሔር ሁላችንንም ያስተካክለን። እንዲሁም በማለት እንግዲህ ክረምታችንን ልንወጣ እንደሚታወቀው ቀናት ቢቀረንም መጪውንም የጾም ጊዜ ነው የሚመጣው ለኦርቶዶክሳውያን። እንደምታዩት ያው እንግዲህ ዛሬ ቆንጆ ቅቅል ሰርቻለሁ ብያለሁኝ እኔ። ያው በዚህ በፍትፍት መልክም ይኸው እንደዚህ ነው። እንደዚሁም ደግሞ መረቅም መጠጣትም ይቻላል ለብቻ። አጥንቷንም በዚህ ባዘጋጀዋት መልክ ደግሞ ይኸው እንደምታዩት ይሄ በጣም ቆንጆ ደልደል ያለ መረቅ ነው። እንደየፍላጎቶቻችን ያቀረብኩት ወይ ደግሞ ማቅረብ እንችላለን በሚል ነው። ከስራውም ቀጣይ ከስራውም በደንብ እናየዋለን። የበሬ ስጋ ነው። አጋጣሚ ሆኖ ዛሬ እኔ የተጠቀምኩት የበሬ ስጋ ነው መሆኑም አለበት። ያው እችንም በቢላዋንም ቁርጥ እያደረግን በዳቦም እንጀራም ጠቀስ እያደረግን የአቅርቦቶች በየፍላጎቶቻችን ያዘጋጀሁት እንግዲህ እንደዚህ ነው። እንደዚህ ሰርተን እንጠቀም እላለሁኝ። Subscribe፣ like፣ share አትርሱ። ውድ ቤተሰቦቼ እንደምታበረታቱኝ እርግጠኛ ነኝ። አሁንም ቀጣይ የምሰራቸው የክረምት ምግቦች ናቸው። እንዲሁም ደግሞ ያው ጊዜውን እያሰብን ያገኘነውን ራሳችንን ሳንጎዳ ያገኘነውን እንደየቤታችን፣ እንደየሙያችን፣ እንደየፍላጎታችን ሰርተን መጠቀም እንችላለን እላለሁ። ቀጣይ ከግብአቱና ከስራው እንድትረዱልኝ subscribe፣ like፣ share እንዳትረሱ። ስለምታደርጉልኝ ሁሉ ከልብ እያመሰገንኩኝ እንግዲህ ወደ ስራው እያመራን አብረን እየተጨዋወትን እንስራ እላለሁኝ። ውዶች comment ላይ የምታዩትን ነገር ብትጽፉልኝ ደስ ይለኛል። አሁን ይሄ ቅቅል ነው፣ ፍትፍት ነው፣ ይቅርታ፣ ይሄ በምታዩት ፍትፍት ነው። መረቅም ለብቻ አዘጋጅቻለሁኝ። ያው ቀደም ሲል እንደምንረዳው ነው በሚል ነው። እንዲሁም ደግሞ በዳቦም በእንጀራም ጠቀስ እያደረገን እንድንበላ ደግሞ በሌላ መልኩ በዚህ መልክ አቅርቤ ያለሁኝ። እናንተም ከስራውም በየቤቱ በየሙያው በየቅመሙ ሰርታችሁ እንድትጠቀሙ እላለሁኝ። እስቲ ወደ ስራው እንግባና እንከታተል፣ አብረን እንስራ ውዶች። ቤተሰቦቼ እንግዲህ እንደሚመለከተው ወቅቱን ብርዱን ለመዋጋት ዛሬ መጠነኛ የሆነ ቅቅል እያዘጋጀሁኝ ነው። እንደዚህ ቆንጆ የሚታይ የበሬ ስጋ ነው። በደንብ ቅባቱም ለፈጭፈጭ የሚሉ ነገሮችም ካሉ አጥንቶችም ጸድተዋል። በእንደዚህ ሁኔታ ቀይ ሽንኩርትም በመጠነኛ ነጭ ሽንኩርትም ለጣም እንዲሆን ድንችና ካሮት ለጣም ነው ለፍትፍትነት ስለሆነ፣ ከዛም ደግሞ ወጋ ወጋ አድርገን ወደ መጨረሻው ዝንጅብል ለመጨመር ቃሪያም አዘጋጅቻለሁ። ቅመማ ቅመሞቻችንም ቅባቱም ይህንን ቅቤ ነው። ቆንጆ የተነጠረ የቤት ቅቤ ነው። ቤት የተነጠረ ነው። ባለፈም ለቀቄዋለሁኝ፣ ዩቲዩብ ላይ ገብቶ ማየት ይቻላል። እንደዚሁም እርድ፣ ኮረሪማ የተቀመመ ቅመም ነው። እሱም እንደዚሁ ተለቋል። በዩቲዩብ ገብታችሁ በማየትና subscribe፣ like፣ share በማድረግ እንደምትተባበሩኝ እርግጠኛ ነኝ። እንደምታቋቁሙኝ እርግጠኛ ነኝ። ከእስካሁንም ላለሁት ዘግየትም ብል በእናንተ ነው። ጠፋ እያልኩ እመጣለሁ። ከአሁን በኋላ እንትን አልልም። ስጋዎቻችን በዚች መልክ ቆንጆ ሆናለች፣ ጸድታለች፣ ተለቅማለች። አሁን ደግሞ ተደጋጋሚ ትንሽ አጠብ በማድረግ ያው ካሮትም ድንችም ለጣም ነው የሚያስፈልገው ይታወቃል። በዚህ መልክ እንግዲህ ስጋችንን ደጋግመን በማጠብ ያው ቅባታማ ነው እንግዲህ ክረምቷን በዚች እንዋጋት፣ በቅባቷም በቅቅሏም በውሃውም በደንብ ተለቅሟል፣ ጸድቷል። ያው እንግዲህ ይሄንን ትንሽ ደቂቃ ከአንድ 5 እስከ 10 ደቂቃ ባለው፣ እስከ 15 ደቂቃ ባለው በጨው ዘፍዘፍ አድርገን ቆንጆ እንዲሆንልን ነው። ዋናው በዚህ መልክ መታጠቡን ነው የሚያሳየው። ብዙም እንትኑም ባይወጣ ጣዕሙ እሱ ላይ ነውና ግን ደጋግሜ አጥቤዋለሁ። ያው ግብአቶቻችንን ከታትፈናቸዋል። ሽንኩርቱንም በዚህ መልክ ነው። ነጭ ሽንኩርቱም፣ ካሮትም፣ ድንችም፣ ዝንጅብሉም ወጋ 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 ጣዕም እንዲያመጣ እሱ ወደ መጨረሻው አካባቢ ነው። ስጋዎቻችንም በዚህ መልክ ጸርታለች። ቤተሰብ ለ subscribe፣ like፣ share አትርሱ፣ አበረታቱኝ። እስካሁንም በእናንተ ነው። ያው ባህላዊ ቅመሞቻችንም እነዚህን ይመስላሉ። በጣም ቆንጆ ነው፣ ጣዕምም ይሰጣል። ይሄም ቅመማችን ቅቤያችንም ነው። ቃሪያም እንግዲህ እንዲህ እያልን ከእናንተ ጋር አብሬ እየሰራሁኝ እንደምትከታተሉኝ ባለሙሉ ተስፋ ነኝ። Subscribe፣ like፣ share እንደምታደርጉ፣ comment ም እንደምትሰጡኝ ነው። በአብዛኛው ከዚህ በኋላ አልጠፋም ብያለሁ። ያው በመጥበሻ ነው እንግዲህ። እችን መጥበሻችንን ጋል አድርገን ቅቤያችንን መጀመሪያ አስቀድሜ ለመጥበስ፣ እኔ በአብዛኛው ቅቅሎች የምጠቀመው አስቀድሜ ትንሽ ሰዓት በመጥበስ ነው። ጣምም ስጋዎቹም ቶሎ ፍርስ አይሉም፣ ጣሙም ይኖረዋል። እንዲህ እያልን እንግዲህ ይህንን በዚሁ ላይ አድርገን ጋል ሲልልን ስጋችንን በመጨመር ብራውን እስኪሆን ድረስ በመጥበስ፣ አስቀድሜ ብቻውን ነው የምጠብሰው። የበግም ይሁን የፍየል፣ እኔ ለዛሬ ያዘጋጀሁት የበሬ ነው። አጋጣሚ ሆኖ ነው። እና በእንደዚህ አድርገን ስጋችንን እንዲህ ጥንፍፍ ብላልናለች። በደንብ የተዘጋጀ የታጠበ ነው። ይህንን አስቀድመን እንግዲህ ጠበስ ጠበስ አድርገን ከሽንኩርቱ፣ ከነጭ ሽንኩርቱ ጋር፣ ከቅመማ ቅመሞች ከተዘጋጁት ጋራ እንደዚህ እያደረግን ክረምቱን ልንወጣ እንግዲህ ቀናት ቢቀርም፣ እንዲሁም ደግሞ መጪውም አንድ አስራ ምናምን ቀን ያው ቡሄም ይመጣል ከፊታችን እያለ ስለሆነ አንዳንድ ይጠቅሙናል የምንላቸውን ቤታችን እያዘጋጀን እየተጠቀምን እንደዚህ አድርገን በመስራት ውዶች በአብዛኛው ልሰራ ምለውን፣ ተከታታይ ልሰራ ምለውን በ comment ላይ ብታሳውቁኝ ደስ ይለኛል። እኔም መስራት ፈልጋለሁ እንደምታበረታቱኝ። እንግዲህ ችን አስቀድሜ ጥብስ አደርግና ከዛ በኋላ ነው ሽንኩርቶችን የምጨምረው። እንደሚታየው ቆንጆ ስጋ ነው። አጥንቱም ያው ከፍ ያለ ነው። እንደው በደንብ በቢላ እንደሚቆረጥ አድርጌ ነው ያዘጋጀሁትም። በአብዛኛው የሚታወቅ ነው። የበሬ ስጋው ቢሆንም ቆንጆ ነው። እንደ አሰራራችን፣ እንደየቤታችን፣ እንደየቅመማችን፣ እንደየስራችን ልንሰራ እንችላለን። እንደምታዩት እንግዲህ ጠምዘዝም በሰልም ሊል እያለ ነው። የተወሰነ ውሃ ተፍቷል። የታወቀ ነው። ስጋ በዚህ መልኩ ውሃ ይተፋል። ግን እኔ ያሰብኩት የጥብስ ቅቅል ማለት ነው። አይታችሁታል። ቀደም ሲልም በቅቤውን የተጠቀምኩትና በእሱ ጠበስ ጠበስ አድርገን በኋላ አሁን እንግዲህ አብሮ መዓዛውንም እንዲያገኘው ሽንኩርታችንን በዚህ መልክ ጭምር አድርገን ሁሉንም የሽንኩርት እኔ እንደዚህ ሲሆን ደስ ይለኛል። ምክንያቱም ደልደልም ያደርጋል፣ ይበስላልም፣ አብሮ ያባስላልም። ምንም አይነት እስካሁን ውሃ የገባበት ነገር የለም። አይታችሁታል፣ የሚታይ ነገር ነው። ነጭ ሽንኩርታችንም አንድ ላይ ይህም አሁን ብስል ነው የሚለው። ከክረምቱ ጋራ እንዲህ አይነት ነገር አስፈላጊ ነው። ምክንያቱም ጉንፋንም ይከላከላል፣ ለምግብነትም ለሆድም ጠቃሚ ነው። እንደዚህ ክድን አድርገን በራሱ ውሃ ስጋውን የሽንኩርቱን ጣዕም አግኝቶት እንዲበስል እናደርጋለን። ያው አይታችሁታል፣ እንደሚታየው ያው በስሏል። ሁሉም በመጠኑም ቢሆን እየሞተ ነው። ሽንኩርቱም፣ ነጭ ሽንኩርቱም፣ ስጋውም የመብሰል አዝማሚያውም ቀስ እያለ እያንዳንዱን ጣዕሙን እየተዋሃደ ነው እና የሚመጣው በቆንጆ ሁኔታ እየበሰለ ነው። መብሰል ብቻም ሳይሆን ያው ውስጥ ለውስጥም ስጋው ብትን ሳይል መሆን ይችላል። እንደዚሁም ደግሞ ሌሎች ቅመማ ቅመሞችንም እንጨምርና አብረን በውሃ ጥጃለሁ ከጎን፣ ቀዝቃዛ ነገር አልጨምርም። በቆንጆ ሁኔታ ብስል ይላል። ይሄ እንግዲህ ለጣዕም ነው ያልኳችሁ፣ ቀደም ሲልም ገልጬዋለሁ። ድንቹ፣ ካሮቱ የመረቁን እንትን ጣዕም ይሰጠዋል። የመረቁን ውሃ ጣዕም ይሰጠዋል። እኔ በአብዛኛው እጠቀማለሁ። በአብዛኛው ሁሉም የሚያውቀው ነው፣ ይገለገልበታል። እንግዲህ ይሄ አብሮም ተጠብሶም አብሮም እየበሰለ ከዚህ ወዲህ ባለው ደግሞ ሞቅ ያለውን ውሃ፣ ውሃውን እየመጠጠ ነው። ሞቅ ያለ ውሃ እንጨምርበታለን። አብሮ ይባሰል። እንግዲህ ቤተሰብ በዚህ መልክ ስጋው በእርግጠኝነት በደንብ ተጠብሷል። የመጀመሪያ ከሽንኩርቱም ከስጋውም የመጣ ውሃ በሚገባ መጥቷል። ጣዕሙን አንድ ላይ አግኝተነዋል። ማለት ጣዕሙን አንዱ ለአንዱ እንደምታዩት ደስ የሚል የመብሰል ባህሪ ይዟል። የመጠበስም የመብሰልም እኔ በአብዛኛው በጥብስ መልክ ተሰርቶ የፈላ ውሃ ባናት ሲገባበትና የተለያዩ ቅመማ ቅመሙን አብሮ ጥብሱ እንዲያገኙ ማድረግ። እንግዲህ ይሄው የፈላውን ውሃ በዚህ መልክ እየጨመርኩ ነው። መረቁም ራሱ ደልደል የሚል ባህሪ ይኖረዋል፣ ጣዕምም ይኖረዋል። ምንም ነገር የጎደለው ያለ አይመስለኝም። እንደኔ አሰራር በተለያየ መልክ ተሰርቶ ሊሆን ይችላል። እኔም እንግዲህ እንደየቤቴ፣ እንደየቅመሜ፣ እንደየአሰራሪ ሁሉም ያው እንግዲህ ክረምታችንን የቅልጥሟንም ቅቅል የድንቿንም የተለያዩ ቅባትንም በመጠቀም በአሁኑ ሰዓት ትንሽ ጠጠር ያለውንና የዳመናውን ብርድ እንዲሁም የዝናቡን እንደዚህ እያደረግን መከላከል እንዳለብን ካሁን በኋላ ወደ መዳረሻው ነውና ያው እንግዲህ እንደምታዩት ቆንጆ ሆኖ መረቁም ደልደል በሚል በማጣፈጫዎች የተሰራ ነውና ውዶች subscribe፣ like፣ share አትርሱ። ከስራውን በመነሳት አሁን እንግዲህ ቅመማ ቅመማችንን የመጀመሪያው እንግዲህ እንደምታዩት ይሄ ወጋ ወጋ የተደረገ ዝንጅብል ነው። ይወጣል በኋላ እንትኑን እንዲያገኘው ነው። ጠቃሚ ነው ለብዙ ነገር፣ ለሆዳችንም ለጉንፋኑም ብያለሁኝ። ቀደም ሲልም በነሽንኩርቱ የተገለጸ ነውና ይሄ ደግሞ ቆንጆ ቤት የተዘጋጀ በብዙ የተዘጋጀ ቅመማ ቅመም ነው። በአብዛኛው ቅመማ ቅመም በቤት ነው የምሰራው። በመቀጠልም ደግሞ ይሄም እንደዚሁ ኮረሪማ ነው። ኮረሪማም ጣዕሙንም ያስተካክልልናል። እንደምታዩት የስጋውን መረቅ ይሄም ኮረሪማ፣ ያኛው ቀደም ሲል የነበረው የተቀመመ ቅመም ነው። በሶስተኛ ደረጃ የገባው ኮረሪማ ነው። እንግዲህ ደልደል ብሏል። መረቃችንንም ስጋችንም የመብሰልም ያለመለያየትም ባህሪ ሰብሰብ ብሎ ነው ጠበስ ብሎ የተሰራ ቆንጆ ሆኖ። እኔ እንግዲህ እንደ ራሴ እንደዚህ ነው የሚሰራው። በአብዛኛው የምሰራው ሁሉም በተለያየ መልክ ተሰርቷል። ስናየውም ቆንጆ ቆንጆ አሰራር ነው። ከየሁሉም ቦታ ላይ እያየሁት ነው። በራሴም ከምወስደውም አለ፣ መሆን ካለበትም አለ። Comment ም ላይ አስቀምጡልኝ። በቆንጆ ሁኔታ ቅቅላችን ደርሳለች። ያው እንደሚታየው ቆንጆ ሆኖ ተዘጋጅተናታል፣ ደርሳልናለች። ክረምታችንን እንግዲህ ልንወጣ ጾማችንም ልትገባ ኦርቶዶክሳውያን እንግዲህ ለእመቤታችን ከፊት ለፊት የሚመጣ የፍልሰታንም እንግዲህ እንደዚህ ሆኗል፣ ደርሶልናል። አሁን ደግሞ ሌላ ተጨማሪ ቅመሞችንም እያደረግን በማጣፈጫ መልክ አሁን ለማጣፈጫ የሚሆነውን ቅቤ ነው መጠነኛ የጨመርኩት። ይሄ ያው ለፍትፍቱ ይረዳል በሚለው ድጋሚ ከላይ ያደረግኩት። የመጀመሪያም እንዳስቀመጥኩኝ መጥበሻውን ማጋያ እንዳስቀመጥኩኝ ይታወቃል። ይህን በሚል ነው። ቀጣይ ደግሞ እንግዲህ ለአጽዋማቱ አትክልቶችን የተለያዩ አሁን ቃሪያም የተወሰነ የራሱ የሆነ ጣዕም አለው። እንዲሁም ደግሞ በሶ ብላ፣ የሮዝመሪ ቅጠል ትኩሱን በማድረግ የስጋ መጥበሻ ማለት ያው ሳግቤ በቀለ ነው፣ እግዚአብሔር ይመስገን። እንዲሁም ደግሞ አሁን ባህላዊ የሆነ በሶ ብላችንን የእናቶች እንዲህ ነው በአብዛኛው። በኋላ ልንፈተፍተው ስንል ወጣ ወጣ እናደርገዋለን። እንደዚህ ጣል በማድረግ ጣሙን ስለተከታተላችን ከልብ አመሰግናለሁ። Subscribe፣ like፣ share አትርሱ።